የዛሬው ደግሞ ይለያል። አብርሽ አዲስ አበባ ሄደ። አዲስ አበባ የሄደው ለምንድን ነው? ሩታን ጎትቶ ለመምጣት ማለት ነው። እንዴ አሁንማ መጎተትም አይቻልም። አብርሽ ሁሉን ነገር በእርጋታና በስምምነት በውይይት ነው የሚሆነው ማለት ነው። ሲቀጥል ደግሞ ፍቅር ትላንትና ያስተላለፈችው መልእክት እናት የተሰደበች አለኝ። እናትን የምትሳደቡ ሰዎች፣ እናትን የምትዘቀዝቁ ሰዎች እውነት ጭንቅላት አላችሁ? አይምሯችሁ ይሰራል? እውነት ትክክለኛ ናችሁ? አርፋችሁ ተቀምጣችሁ ቱክቱክ ላይ 24 ሰዓት ሙሉ live ላይ ተዘፍዝፋችሁ ሩዛችሁን እየጨፈራችሁ ደግሞ እናት ምን ታርጋችሁ? እናት እዚህ ጋር ምን አመጣት? የፍቅርን ፎቶ ትዘቀዝቃላችሁ፣ የአብርሽን ፎቶ ትዘቀዝቃላችሁ፣ የሩታን ፎቶ እየዘቀዘቃችሁ ትሳደባላችሁ። እናት ደግሞ በማን ዲዋ ነው እዚህ የምትዘቀዘቀው? እዚህ ሚዲያ ላይ እናት ለምን? እናት ማለት እኮ ክብር ነች። እንዴት እናት ትሰደባለች? እንዴት ትዘቀዘቃለች? ፎቶ ጭንቅላት የላችሁም? አታስቡም? እንዲው አርፈሽ እንዲው ሩዝሽን እየቀቀልሽ አትቀመጭም? እነሱ እኮ YouTuber ቢሰሩ በሀገራቸው ላይ ነው፣ በሀገራቸው ላይ ተቀምጠው እንደፈለጋቸው ወጥተው እየገቡ ነው። ሰው ሀገር ቁጭ ብላችሁ live ላይ ተቀምጣችሁ ሰውን ከሰው የምታባሉ ደግሞ ብላችሁ ብላችሁ የእናትን ፎቶ የምዘቀዝቁ ምን አይነት ሰዎች ናቸው ግን? ጭንቅላት የላችሁም ግን? እንዲያው ዛሬ ተናድጃለሁ። በሁለት በአብርሽና በሮታ እንዲሁም በፍቅር ነው የመጣው። ቪዲዮውን እስከ መጨረሻ ድረስ ተከታተሉ ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው በእውነት እኔ እግዚአብሔር ይመስገን በጣም ደህና ነኝ። የእውነት ተናድጃለሁ። እኔ እንዲያው አትፍረዱብኝ ማለት ነው። እኔ በእናቴ ቀልድ የለም። የማንም እናት ትሁን የማንም እናት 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 ነች። እናት ክብር ይገባታል። ገባችሁ? እናት ክብር ይገባታል። ስለዚህ የከሌ እናት የከሌ እናት አይባልም። እናት ፍትህ ለእናቶች። እናት መሰደብ የለባትም። እናት መተኪያ የሌላት እስከሆነች ድረስ ክብር ማነሽ የዘቀዘቅሽ የዘቅዝቅሽና ማለት ነው። የፍቅርን እናት የዘቀዘቅሽ ማነሽ? ማን ስለሆናችሁ ነው የምዘቀዝቁት? ምንድን ነው የእናቷን ፎቶ ስለዘቀዘቃችሁ ምንድን ነው ጥቅሙ? እናትን እንድትሰደባ የገዛ እናትሽን እየሰደብሽ ነው ያለሽው፣ ይሄንን ነገር ማለት ነው። በጣም እውነት ታሳዝናላችሁ፣ በጣም ታሳፍራላችሁ ይሄ ነገር ማለት ነው። ስለዚህ እንዲያው ባካችሁን፣ አረ ባካችሁን እንደው ዝም ብላችሁ ሩዛችሁን እየቀቀላችሁ ብሉ። አረ ተው ዝም ብላችሁ ተቀመጡ። እዛው ላይ ብላይ እንዲያው የወረደ በጠሰ ፈነዳ አረረ እያላችሁ ዝም ብላችሁ ተቀመጡ እንጂ የሰው ፎቶ አትዘግዝቁ። የአብርሽንም አትዘግዝቁ፣ የሮታንም አትዘቅዝቁ፣ የፍቅርንም አትዘቅዝቁ። ከላስ የፍቅር ደጋፊ ነኝ የከሌ ደጋፊ ነኝ እያላችሁ ይህ መዘቅዘቅ ፎቶ ይቅርባችሁ። በቱክቱክ ከላስ ባለፈ ፍቅር አስተላልፋለች። አትዘቅዝቁ ፎቶ ተዉ። የማንንም ፎቶ እንደዚህ ያለ ነገር አታደርጉ ብላ መልእክት አስተላልፋለች። ነገር ግን እናንተ መስሚያችሁ ጥጥ ነው። ምን አገባችሁ? አረብ ሀገር ተቀምጣችሁ ማድነቅ ማድነቅ ነው። ያንን ሰው ተወደዳችሁት ሄዳችሁ ቤቱ subscribe like አድርጋችሁ መመለስ ነው። ከዛ ያንን ሰው ደግሞ የማትፈልጉ ከሆነ እቤቱ ያለ መሄድ ነው እንጂ እናንተ እዛ ውስጥ ገብታችሁ እንዴት የሰው ፎቶ እያመጡ ዩቱብ ላይ እያመጣችሁ እየቀረጣችሁ ፌስቡክ ቱክቱክ ላይ ተለጥፉና ትሳደባላችሁ። ምንድን ነው ጥቅማችሁ ግን? በጣም ነው የምታሳዝኑን፣ በጣም ነው የምታሳፍሩት። ከምንም በላይ ታሳፍራላችሁ ማለት ነው። እና የእውነት እኔ እንዲያው በእናቴ ቀልድ የለም። ስለዚህ ፍቅር ማለት ጀግና፣ በራሷ የምትሰራ ጎበዝ፣ በራሷ idea ፈታ እያለች እየሰራች ነው ያለችው። ስለዚህ ጣልቃ አትግቡባት፣ በእናቷ አትቀልዱ ማለት ነው። እና በጣም ነው የምታሳዝኑት። ስለዚህ አብርሽዬ ደግሞ እንግዲህ አዲስ አበባ እኔ መሄድ ያለብኝ እያለ ነው። አብርሽ እንደ አሁንም ተስፋ አለው። አብርሽ ገባችሁ? ተስፋ አለው። በቃ እንደዚህ ወደፊት ሩታ ነገሮችን ሁላ አስተካክላ እንደምትመጣና እንደሚገናኙ አብርሽ ተስፋ አለው። አዎ እግዚአብሔር አምላክ ሁሉን ነገር ያስተካክለዋል። አብርሽዬ እኔ በጣም ፈርቼ ነበረ። እንደዚህ ፈገግ ብለህ በማየቴ አንተን የእውነት በጣም ደስ ብሎኛል። ዋናው ነገር መታገስ ነው። ከታገስህ ሁሉ ነገር ያልፋል እና በመወያየት ነው እንጂ ካልተወያዩት እንዲሁ በጉልበት የሚሆነው ነገር የለም። ማንኛውም ነገር በፍቅር ነው። በፍቅር ሲሆን ሁሉም ነገር ይስተካከላላችኋለሁኝ። አብርሽዬ ያው አዲስ አበባ ብትሄድም በስምምነት ወንድሟን ጠርተ ሆቴል ቤት ጠርተ ተገናኝታችሁ በውይይት የምታወራው ነገር ካለ ከእሷ ጋር፣ አይ ከእሷ ጋር ደግሞ የማይሆን ከሆነ ደግሞ ሽማግሌ ልከህ ቤተሰቦቿ ጋር ማነጋገርም ወደዛውም ጠይቀህ መጋባት ትችላላችሁ ማለት ነው። እናንተ መጋባት አለባችሁ። መጀመሪያ ላይ አብርሽ አሁን ቤተሰብ ላክና አግባት ማለት ነው። በቃ ባጭሩ ቤተሰብ መላክ አለብህ። ቤተሰብ ልከህ ከዛ ሽማግሌ ልከህ በአንድ ቤቱ አዲስ አበባ ምኬት ከሆነ ሽማግሌ ላክና ሩታን አግባ ማለት ነው። ከላስ ባጭሩ ይሄ ነው ያንተ መፍትሄ። አለበለዚያ ግን ጥቅም የለውም ማለት ነው። በመጀመሪያ ይሄ ነው እንግዲህ እኔ አዲስ ወሬ ይዤ የመጣሁት አዲስ ወሬ ይሄ ነው። ሌላ ነገር አዲስ ወሬ የለም ማለት ነው። ስለዚህ አብርሽ ግዴታ ራስህን መጠበቅ አለብህ። ሁሉም ነገር በትዕግስት ነው የሚሆነው። በጉልበትም በምንም ነገር የሚሆነው ነገር የለም። በመረጋጋት ነው የሚሆነው እላችኋለሁኝ። ለማንኛውም እንግዲህ ፍቅር አይዞሽ፣ ለበጎ ነው። እኔ እውነት እናትሽን ሚዲያ ላይ መቼ እንዲያወጣሽ ባላቅም እንግዲህ የእናቷን ፎቶ የት አግኝተውት እንደሆነ አላቅም። የእናቷን ፎቶ አውርደው ዩቱብ እንትን ላይ ቲክቶክ ላይ ተሰድባባታለች። ዩቱቢ አቆማለሁኝ ብላለች። ዩቱቢም አታቆሚ፣ ጠንካራ ሆነሽ መስራት አለብሽ። ጎበዝና ጀግና መሆን አለብሽ ማለት ነው። ጥንካሬሽን መቀጠል አለብሽ። ለሰው ብለሽ ቦታ አትስጪ። በራስሽ idea ነው እየሰራሽ ያለሽው። አታቁሚ፣ ጠንክሪ፣ ስሪ እልሻለሁኝ። እና እንግዲህ ሁላችሁም እግዚአብሔር አምላክ ልቦናችሁን ይመልስላችሁ። ለተሳዳቢዎችም እግዚአብሔር ልብ ይስጣችሁ ነው የምላችሁ። እና ሁላችሁንም ለምትከታተሉ ሁላችሁንም ከልብ ነው የማመሰግነው። እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። በቃ ይበለን እላችኋለሁኝ ውዶቼ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሁላችሁንም subscribe like ም ላደረጋችሁ ከልብ ከልብ ነው የማመሰግነው። እጃችሁ ይባረክ።